እንኳን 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 አደረሳችሁ ለክርስቶስ ኢየሱስ የልደት በዓል።
አሜን።
ክብር ለእግዚአብሔር ይሁን። ብዙዎቻችን በመወለዳችን ለብዙዎች መልካም አድርገን ይሆናል። በመወለዳችን ደግሞ ብዙዎችን አሳዝነን ለብዙዎች መልካም ሳንሆን ሁሉ ቀርተን ሊሆን ይችላል። በእኛ መወለድ celebrate የማያደርግ ይኖራል። ኢየሱስ ግን በመወለዱ የሚያዝነው ሰይጣን ብቻ ነው።
እውነት ነው።
ኢየሱስ በመወለዱ በዚህ ምድር ላይ ጉዱ የፈላው ሰይጣን ነው። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ።
የተገለጠበት ቀን።
Praise God። የዲያብሎስ ስራ ደግሞ ዋነኛው ሰውን ኃጢአተኛ ማድረግ፣ ኃጢአት ደግሞ ከእግዚአብሔር የሚለይ ነው። ሲወለድ ስሙን ምን ትይዋለሽ የተባለችው? ስሙን ኢየሱስ ትይዋለሽ፣ ህዝቡን ሃሌሉያ።
ከኃጢአት ያድናቸዋል።
ምክንያቱም የነገሮች ሁሉ መበላሸት ምንጩ ኃጢአት ስለሆነ እግዚአብሔር ምንጩን ሊያጠፋው ስለፈለገ ኢየሱስ ተወለደ። ስለዚህ ኢየሱስ ሲወለድ አንድ ሰው አሁን ልጅ የሌለው ሲወልድ ኦ መካን ከመባል ወጣው፣ ዓይኔም በዓይኔ ያየው ነው የሚለው። እኛ ግን ኃጢአታችንን የሚያስወግድ፣ ዮሐንስም ኢየሱስ ክርስቶስ ሊጠመቅ 30 ዓመቱ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። እነዚህ የተወለዱ በብሉይ ኪዳን የነበሩ የአይሁዳውያን በጎች የእነሱን ኃጢአት ይደመስሱ ሳይሆን ይሸፍኑ ይከድኑ ነበር። ኢየሱስ ግን በመወለዱ ሕዝቡን ከኃጢአታቸው ያድናቸዋል። ስለዚህ ይህ የኢየሱስ ክርስቶስ መወለድ የምናስብበት ድፎ ዳቦ፣ ዓመት በዓል፣ ገና ምናምን አይደለም። Real ትልቅ celebration ነው። ኢየሱስ ወዶ ፈቅዶ ነፍሱን ስለ ወዳጆቹ ለመስጠት ወደ ምድር join ያደረገበት፣ ሰዎች በሚገቡበት መንገድ የገባበት፣ እግዚአብሔር ሆኖ ሳለ ማለት ነው። Praise God።
አሜን።
ሃሌሉያ። ስለዚህ ደስተኛ ነኝ። በረት ውስጥ ተወለደልን። Down to the earth ወርዶ፣ በረት ደግሞ በጣም ቆሻሻ ያለበት ቦታ፣ ጩኸት ያለበት ቦታ፣ ሰዎች ሊሆኑበት የማይፈልጉበት ቦታ ነው። ግን አንድ ሰው ሊያወጣ እግዚአብሔር በረት ጋር መምጣቱን ያሳያል። ስለዚህ በረት በረት የሚለውን ህይወታችንን፣ ባዶውን ህይወታችንን ሊሞላ፣ ሽታችንን ሊለውጥ ኢየሱስ ክርስቶስ ስለኛ በግርግም ተወለደ። ክብር ለእግዚአብሔር። መጽሐፍ ቅዱስ ሲናገር ደግሞ የእንግዶች ማደሪያ ስላልነበረ ይላል። በባዶ ነገር ኢየሱስ ክርስቶስ በዛ ተወለደልን። ስለዚህ እንኳን ያደረሳችሁ። በ December 23 ቀን፣ በእሁዱ ቀን ማለት ነው። December 25 ዓመት በዓሉ ሊከበር በአትላንታ ቤተክርስቲያን፣ በላንካስተርም በእግዚአብሔር ፍጹም ሙላት ቤተክርስቲያን ለየት ያለ የእሁድ የ Christmas ማለዳ አለ። ስለዚህ ሁላችሁም ተዘጋጅታችሁ፣ specially ደግሞ አንድ ሰው ጋብዛችሁ፣ የክርስቶስ መወለድ ትርጉም የማይሰጠው ሰው በዛ ቀን ክርስቶስ ይሰበካል፣ መወለዱ celebrate ይደረጋል። ሃሌሉያ። ስለዚህ እንድትመጡላችሁንም ጋብዘናችኋል። እግዚአብሔር ሴት ምን እንደምትይ አላውቅም። እኔ በጣም ደስ ብሎኛል።
እግዚአብሔር የተባረከ ይሁን። እንግዲህ ኢየሱስ ክርስቶስ ለእኛ ተወልዶልናል፣ በመወለዱም ደስ ብሎናል። ነገር ግን መልካሙን ዜና ሰምተው እረኞች celebrate ሊያደርጉ ወደ ኢየሱስ እንደመጡ እኛም በ23 በኢየሱስ መወለድ ደስ እንዳለን ደስታችንን ልንገልጥ አትላንታ በሚገኘው እና ላንካስተር በሚገኘው በእግዚአብሔር ፍጹም ሙላት ቤተክርስቲያን ተገኝተን ጌታን የምናመሰግንበት ጊዜ ይኖራል። በዛ ጊዜ በሚገርም ሁኔታ የተለያዩ ሰዎች ይሰብኩናል ስለ ኢየሱስ መወለድ። እንደገናም ደግሞ አብረን ምሳ የምንበላበት የፍቅር ጊዜ እናደርጋለን። በዛ ጊዜ መታችሁ አብራችሁን እንድታሳልፉ ግን please አደራ በክርስቶስ ኢየሱስ የማያምኑ ሰዎችን አንድ ሰው እየጋበዛችሁ ወይም unchurched የሆኑ ሰዎችን ይዛችሁ እንድትመጡ እንጋብዛችኋለን። እግዚአብሔር ያዘጋጀውን በረከት አብረን እንካፈል።